ሰላም family፣ እንዴት ናችሁ? ዛሬ አርብ ነው። ዛሬ ስለ network marketing ልነግራችሁ ነው የመጣሁት። በደንብ አድርጋችሁ እንድታዳምጡኝ እፈልጋለሁ። አንዳንድ ጊዜ በሞራል፣ በመነሳሳት፣ በመነቃቃት የምትገቡበት ነገር በኋላ ላይ ለምን ጀመርኩት፣ ወይኔ ምን ነበረ ቆም ብዬ ባሰብኩበት ብላችሁ ልታስቡ ትችላላችሁ። ስለዚህ እኔ ስለ network marketing የማውቀውን እውነታ እነግራችኋለሁ። እናንተ በደንብ አድርጋችሁ አዳምጡኝ። Network marketing ን እኔ እንዴት ተቀላቀልኩት? መጀመሪያ እኔ ቤሩት ነበርኩኝ። ቤሩት ከመሄዴ በፊት ናዝሬት ነበርኩ። ናዝሬት እያለሁ አንድ ጓደኛ ነበረችኝ። እኔ እና እሷ አብረን በጣም ብዙ ስራዎችን ሰርተናል። እና ልክ እሷ ወደ ቤሩት፣ እሷም ቤሩት ነው የሄደችው፣ ሄደች። ከዛ እኔም ወዲያው ነው ወደ ቤሩት የሄድኩት። በተወሰነ ጊዜ ነው እኔና እሷ የምንለያየው ማለት ነው። እሷ ከሄደች እኔም ወዲያው ሄድኩኝ። ከዛ ቤሩት እያለሁኝ ቢያንስ ለአንድ ዓመት፣ ቢያንስ በቃ 2 ዓመት በሉት ስልክ አልነበረኝም። ግን ስልክ ቁጥሯም የእሷም አልነበረኝም። ግን እዛው አብረን ስንሰራ የነበሩ የስራ ባልደረቦችን ቁጥር ጽፌ ስለነበረ እነሱም በኢሞ ሳገኛቸው የእሷን ቁጥር ጠየቅኳቸው። የእሷን ቁጥር ሰጡኝ። ከዛ ከእሷ ጋር እያወራን እያለ ተስፋነሽ በጣም የሚገርም ነገር ጀምሬያለሁ አለችኝ። ምንድን ነው የጀመርሽው አልኳት። ከዛ እኔ ደግሞ መስማት እወዳለሁ አዳዲስ ነገሮች እና እንደዚህ እኮ network marketing ጀምሬያለሁ፣ በቃ አንድ ሰው ታስገቢያለሽ፣ ከዛ አንድ ሰው ካስገባሽ በኋላ ያ ሰው የሚሰራን አንቺ ባትኖሪም ገንዘብ ታገኛለሽ አለች። አቤት አልኳት። አዎ አለች። በነገራችን ላይ እኔ ብዙ በትምህርት አልሄድኩም እና እኔ እኮ ታውቂያለሽ ማንበብ አልችልም መጻፍ አልችልም ምናምን ስላት ምን አለችኝ? ማንበብ ባትችይም መጻፍ ባትችይም ችግር የለም አለች። ከዛ okay በጣም አሪፍ። ስለዚህ ኬንያ ያሉ ልጆች ነበሩ፣ ስማቸውን መጥቀስ አልፈልግም። ከነሱ ጋር አገናኘችኝ። እነሱን ሳወራቸው በቃ የመጨረሻ አነቃቁኝ። በቃ ምን ልበላችሁ፣ አንቺ እኮ ከአረብ ሀገር መውጣት ትችያለሽ፣ አንቺ እኮ ከቤሩት መውጣት ትችያለሽ አሉኝ። ከዛ እኔም በቃ ለምን ከአረብ ሀገር የሚያወጣኝ ከሆነ ለምንድን ነው የማልጀምረው? እኔ ገና አረብ ሀገር አልቆየሁም፣ ገና 2 ዓመት ሊሞላኝ ነበር ያኔ ማለት ነው። እና ከዛም በቃ እሺ ጀምራለሁ ብዬ ሴትዮዬን ወንድሜ ኬንያ አለ ብዬ $500 ሴትዮዋ $500 ሴትዮዋን አስልኬ ወደ ኬንያ፣ $500 ወደ ኬንያ አስልኬ ሴትዮዋን፣ ከዛ ብሩ ደረሳቸው። ከዛ እዚህ ጋር የምትመለከቱት product ኦች አሉ። እነዚህ product ኦች ነው የገዛሁበት። አንድ ሰው ወደ company ው join ሲያደርግ፣ እኔ ስሰራበት ወደ ነበረው company፣ እኔ የምሰራው በአጠቃላይ ቲያንስ ላይ ነው። ቲያንስ ላይ ስሰራ ወይም ደግሞ አንድ ሰው ቲያንስ ላይ join ሲያደርግ፣ direct company ውን ሲቀላቀል ብሩን ወዴትም ወዴትም አይደለም የሚወስደው። ቲያንስ ደስ የሚለኝ ነገር ቀጥታ ምንድነው የምታደርጉት? ምርት ነው purchase አድርጋችሁ ምርት ነው የምትገዙበት። ስለዚህ እነዚህ የምታያቸው product ኦች እኔ ጋር ቤሩት ተልከው ደረሱኝ ማለት ነው። ይሄን ቪዲዮ መቀረጽላችሁ ኳታር ሆኜ ነው። ያው የቲያንስ ምርቶች ስለምወዳቸው ምርቶቹን እንጠቀማቸዋለሁ በዚህ አጋጣሚ ማለት ነው። እና ምን ልላችሁ ፈልጌ ነው። ስለዚህ network marketing በዛ መንገድ ተቀላቀልኩት። ሴትዮዬን ወንድም የሚልክልኝ ቪታሚኖች አሉ ብዬ አድራሻ ተቀበልኳት። ቤሩት ድረስ product ኡ ተላከልኝ። እኔ ቤሩት ድረስ ምርቱ ሲደርሰኝ በቃ company ው ትክክለኛ ነው፣ እውነተኛ ነው ብዬ company ውን ስልጠናዎችን መውሰድ ጀመርኩ። ስልክ ሴትዮዋ ብዙ አትፈቅድም ነበር፣ ዋይፋይ ታጠፋ ነበር፣ ብዙ challenge ነበረው እና በዛ ውስጥ ግን በቃ የሚሰጡት ስልጠና ለእኔ በጣም ነበር የሚጠቅመኝ፣ በጣም ነበረ ማለት ብርታት እየሆነኝ የነበረው። እና ከዛም በቃ ልክ 2 ዓመት ጨርሼ በቃ ልጆቹ እዛ ልጆችም ስላሉ ልጆቹ በጣም ነበረ ከኔ ጋር የሚቀርቡት የአረቢቷ ልጆች እና አንድ ዓመት ጨምሪ please አለችኝ። ከዛ አንድ ዓመት ጨመርኩኝ፣ ሰራው። አንድ ዓመት እንደጨረስኩኝ በቃ እኔ እዛው አረብ ቤት ሆኜ እየሰራሁኝ እስከ መቼ ብዬ ኬንያ ያሉትም በቃ እኔ አንቺ እኮ ትልቅ አቅም አለሽ፣ ኬንያ መተሽ ስሪ፣ ኬንያ መተሽ ስሪ ሲሉኝ ወደ ኢትዮጵያ ገባሁኝ። ቤተሰብ ጋር ላይ ከ15 ቀን ብቻ ነው የተቀመጥኩት። ረጅም ጊዜ እንኳን አልተቀመጥኩም። እኔ ከቤተሰብ ጋር በልጅነት ነው የመጣሁት እና family ጋር ራሱ ብዙ አልኖርኩኝም። ያው በአንዳንድ ቪዲዮዎች እነግራችኋለሁ እኔ እንዴት እንዳለፍኩኝ የህይወት መንገድ ማለት ነው፣ ድንገት ለእናንተም ከጠቀማችሁ። እና 15 ቀን ብቻ እናቴ ጋር ተቀምጬ እናቴ ኧረ እባክሽ የተወሰነ ጊዜ ቆይ ምናምን። በነገራችን ላይ እናቴ ጋር ከዛ ደግሞ ብቻ ብዙ ቦታዎች የሄድኩት ማለት ነው። አንድ ቀን ሁለት ቀን ብቻ ነው እየቆዩ የሄድኩት። ብዙ እናቴ ጋር አይደለም 15 ቀኑን ራሱ የተቀመጥኩት ማለት ነው። እና ከዛ ወደ ኬንያ ሄድኩ። ወደ ኬንያ ከሄድኩ በኋላ ግን እውነታውን ንገሪኝ ካላችሁ እንዳሰብኩት ነው ያገኘሁት። ማለት እንዳሰብኩት ስላችሁ ቢሮ አለው፣ በትክክል ቢሮ አለው። ይሄ የቲያንስ ምርት ቢሮ አለው። እኔ ቲያንስን I like ቲያንስ በጣም፣ ቲያንስን በጣም ነው የምወደው። ቲያንስ ላይ እኔ ብዙ ጥቅሞችን አግኝቻለሁ። ግን አንዳንዶቻችሁ በመነቃቃት ብቻ እንደዚህ online network marketing፣ በጣም ብዙ network marketing ኦች አሉ በአሁኑ ሰዓት ማለት ነው። አንዳንዶቹ በውሸት ገንዘብ እያስላኳችሁ በተለይ አረብ ሀገር የሚሰሩ እህቶችን block የሚያደርጓችሁ፣ እኔ በእርግጥ አውቃለሁ፣ እንደዛ ያደረገ ሰውም አውቃለሁ። ከዚህ በፊት ብዙ መረጃዎችም ደርሰውኛል።
Network marketing ነው የምትጀምሪው። አንዳንዶቹማ በቲያንስ ስም እንኳን ሳይሆን ቲያንስን የምትጀምሪው እያሉ፣ እንደዚህ ምርት አለው እያሉ ገንዘብ እያስላኩ፣ የአረብ ሀገር ልጆች 100,000፣ 150,000 እያስላኩ ከዛ block ያደርጓቸዋል። እንተዋወቃለን እንደ ይሏቸዋል። ስለዚህ እኔ አሁን ላይ network marketing እኔ በስሬ በጣም ብዙ ኔትወርክ አለ። እውነቱን ንገሪኝ ካላችሁ በጣም ብዙ ሳኡዲ፣ ዱባይ፣ ብዙ አረብ ሀገራቶች። እኔ ኬንያ ላይ ለረጅም ዓመት ኬንያ ቆይቼ ሰርቻለሁ። Almost 4 ዓመት እንደዛ ቆይቻለሁ ኬንያ ላይ። እና ኬንያ ላይ በነበርኩበት ሰዓት ብዙ እህቶችን ከአረብ ሀገር ወደ ድርጅቱ ጋብዣለሁ። ብዙ እህቶች join አድርገውኛል። ይሄ እዚህ ጋር የምትመለከቷቸው product ኦች supplement ናቸው፣ ከኬሚካል ንጹህ ናቸው እና በጣም ለብዙ እህቶች ልኬያለሁ። እኔ በእርግጥ የ company ውን ምርት ተጠቅመው ራሱ ከጨጓራ ብዙ ነገር ጤናቸውን የጠበቁ ልጆች አሉ እና ከነሱ በኋላ ደግሞ የሚመጡ ሰዎች በስነ ስርዓት committed ሆነው ቁርጠኛ ሆነው ቢዝነሱን ሳይሰሩ ሲቀሩ የሆነ የሚናገሩት ነገር አለ። በአንቺ ምክንያት ቢዝነሱን ጀምሬ፣ በአንቺ ምክንያት ግን እኔ ለአንቺ እድሉን ሰጠውሽ እንጂ እኔ አይደለም ያንቺን ስራ ምሰራልሽ ማለት ነው። ማወቅ ያለባችሁ ነገር አሁን እናንተ አረብ ሀገር ሆናችሁ አንዳንድ ሰው እውነቱን አይናገርም፣ ትክክለኛውን ነገር አይናገርም። በአጠቃላይ network marketing company ላይ join ስታደርጉ፣ እኔ ቲያንስ ላይ join ሳደርግ ብሬን የከፈልኩበት ምርት ገዝቼ ነው። አንዳንድ network marketing ኦች ደግሞ ብራችሁን ትከፍላላችሁ ምንም የማታዩበት network marketing ብለው በ network marketing ስም የሚነግዱ ብዙ ሰዎች አሉ ማለት ነው። ስለዚህ ጥንቃቄ እንድታረጉ ነው አረብ ሀገር ያላችሁ እህቶች። ስለዚህ እኔ አሁን ወደ ቲያንስ join ሳረግ already ምርቶቹን ገዝቼ ነው አባል የሆንኩት። ብሬ አልከሰረም፣ ገንዘቤን አግኝቻለሁ ማለት ነው። ግን ይህንን ገንዘብ ደግሞ እንዳገኝ ምን ማድረግ አለብኝ? Product ኡን እኔ መጀመሪያ ተጠቅሜ እኔ የተጠቀምኩትን ደግሞ ሌሎች ሰዎች እንዲጠቀሙ ማድረግ አለብኝ፣ እኔ ከዛ company ገቢ ለማግኘት ማለት ነው። ስለዚህ እኔ አሁን እዚህ ጋር እኔ join አረኩኝ። ከዛ አንድ ልጅ join ሳስደርግ እች ልጅ product ኡን ስለገዛች እኔ ምን አገኛለሁ? ኮሚሽን አገኛለሁ። እኔ ተጠቅሜ እሷ እንድትጠቀም ስላደረግ ኮሚሽን አገኛለሁ። ከዛ በኋላ ደግሞ እሷም ደግሞ ሌላ አንድ ሰው ታመጣለች ማለት ነው። እኔም እሷ direct commission ታገኛለች፣ እኔ ደግሞ indirect የሚባል ኮሚሽን አገኛለሁ ማለት ነው። እሷ ባስገባችው ሰው፣ እችኛዋም ደግሞ ሌላ ሰው ስታስገባ ምን አደርጋለሁ? እኔም አገኛለሁ፣ እችም እችም ታስገባለች። የተያያዘ ነው ማለት ነው ስራው፣ የተያያዘ ነው network marketing። እና አንዳንድ ልጆች ግን እንደው በቃ ዝም ብላችሁ join ስላላችሁ ብቻ የምታገኙ ገንዘብ እንዳይመስላችሁ። Network marketing በትክክል የሚሰራ ስራ አለ። በትክክል የሚሰራ፣ ለምሳሌ ቲያንስ በትክክል ነው የሚሰራው። አንዳንድ ግን በቲያንስ ስም የሚነግዱ ሰዎች፣ በቲያንስ ስም ያልሆኑ ነገሮችን የሚናገሩ፣ በ gold ትጀምሪና አሁን የ gold ላይ ነሽ፣ አሁን ወደ gold triangle ታድጊያለሽ፣ triple gold ትሆኛለሽ፣ አሁን silver ነሽ፣ ወደ gold እንድታድጊ እያሉ even ከትክክለኛው company ጋር እንኳን ሳይሆኑ ትክክለኛ ያልሆነ ነገሮችን የሚሰሩ ብዙ ሰው አሉ። እና አረብ ሀገር ላይ ሆናችሁ በስነ ስርዓት ስለ company ው በስነ ስርዓት ሳታውቁ እንዳትጀምሩ ማለት ነው። በትክክል መረጃ በትክክል ተቀበሉ። Even like የኔ ቪዲዮዎች ብዙ የተቀረጹ ቪዲዮዎች አሉ። የኔ ቪዲዮዎች እኔ ኬንያ በምሰራ ሰዓት ቤሩት እያለሁ የቀረጽኳቸው ቪዲዮዎች አሉ ስለ company ው ማለት ነው። እና የኔን ቪዲዮ ልከውላችሁ ይህች ልጅ ራሱ እኮ አረብ ሀገር ሆና ነው የጀመረችው ብላችሁ የኔን ቪዲዮ አይታችሁ join አታድርጉ። ገብቷችኋል አይደል? Join አታድርጉ በስነ ስርዓት real የሆነ ነገር ካላያችሁ ማለት ነው። ምክንያቱም የኔን ቪዲዮ ማንም ሰው ዩቱብ ላይ የኔ ቪዲዮ ተጭኗል። የኔን ቪዲዮ ከሆነ ቦታ download አድርገው እኔ ቲያንስ ነው የምሰራው፣ እነዚህ ምርት ይላኩልሻል፣ እነዚህ ምርት ለጨጓራ ለኩላሊት አሪፍ ናቸው ብለው ቢልኩልሽ እና እነዚህ ምርቶች ይደርሱኛል ብለሽ ብርሽን ብትልኪ ከዛ block ቢያደርጉሽ የኔን ቪዲዮ አይተሽ ነው የጀመርሽው ማለት ነው። ስለዚህ ይሄን ቪዲዮ እኮ አይቼ ምናምን ብለሽ መውቀስ አትችይም ማለት ነው። ገብቶሻል? መጀመሪያ በደንብ አድርገሽ ማወቅ አለብሽ ስለ company ው፣ ስለ ቢዝነሱ detail ማለት ነው። ይሄ ነው። ሌላው ደግሞ በመነቃቃት አትጀምሩ። በመነቃቃት ስላችሁ በቃ ሰው ስለጀመረው አትጀምሪ፣ ሰው ስላደረገው አታድርጊ፣ ሰው ስላለው አትሁኝ ማለት ነው። እና network marketing ቢዝነሶች ላይ ወይም ደግሞ network marketing company ላይ፣ ለምሳሌ ቲያንስ ላይ፣ እኔ ቲያንስ ነው በደንብ እየሰራሁትም፣ የተለያዩ invest አድርጌያለሁ የተለያዩ online ቢዝነሶች ላይ፣ ግን ገንዘቤን ይዘው ነው የሄዱት አብዛኞቹ። ምን አይነት ቢዝነሶች ምን ይዘው ሄዱ የሚለው ደግሞ ሌላ ሌላ ቪዲዮ ሰራላችኋለሁ። እናንተም እንዳትበሉ እኔ ስለተበላው። እኔ ቲያንስ ገንዘቤን በልቶኛል ያልኳችሁ አይደለም። ቲያንስ 5 ሳንቲ አልበላኝም። ቲያንስ እንደውም ጠቅሞኛል። ቲያንስ ላይ እኔ ምርቶቹን ራሴ ተጠቅሜያቸዋለሁ። እናቴን አስጠቅሜያለሁ፣ አባቴን አስጠቅሜያለሁ። በጣም ብዙ ሰው አረብ ሀገር አስጠቅሜያለሁ። ቲያንስ ላይ ገንዘባችሁ ምርት ላይ ነው እንጂ የሚያርፈው የትም አይሄድም። አንዳንዶቻችሁ ደግሞ በራሳችሁ ችግር ማለት ነው ቲያንስ ላይ ትገባላችሁ። ከዛ በአግባቡ ስልጠና አትወስዱም። ከስልጠና ይልቅ ቲክቶክን ታስቀድማላችሁ። ከስልጠና ይልቅ ሌላ ሌላ ነገር ታስቀድሙና ቲያንስ ገንዘቤን በላ። ቲያንስ በትክክል እናንተ ቲያንስ ላይ ያለ ሰው join አድርጋችሁ ከሆነ ቲያንስ ላይ ያለ ሰው በትክክል የሚሰራው ሰው ከሆነ ምርቱን በስነስርዓት ያደርሳችኋል። መታወቂያ ደረሰኝ አብሮ ያደርሳችኋል። የከፈላችሁበት ገንዘባችሁን ትወስዳላችሁ። ያ ሰው ከእናንተ የሚያገኘው የ company ውን ምርት ለእናንተ ስላሸጠ ኮሚሽን ያገኛል እንጂ የእናንተን ገንዘብ አይበላም ማንም ሰው። ትክክል ቲያንሱ ላይ ከሆነ ግን በቲያንስ ስም የሚነግዱ በጣም ብዙ ሰዎች አሉ። ሌላ ድርጅት እየሰሩ even የቲያንስን ምርት ቪዲዮ እየላኩ ይሄ ምርት ይላክልሻል ብር ላኪ እያሉ የሚወስዱ ብዙ ሰዎች አሉ። ስለዚህ ከትክክለኛ ሰው መስራት ከፈለጋችሁ ከትክክለኛ ሰዎች ጋር መስራታችሁን እርግጠኛ ሁኑ። ሲቀጥል ደግሞ ማወቅ ያለባችሁ ነገር ድርጅቱን join ስላደረጋችሁ ብቻ አንድ ብር አታገኙም። Join ስታደርጉ ምርት ትገዛላችሁ። ከዛ ለ21 ቀን የሚሰጥ ስልጠና አለ። እኔ ሰርቼዋለሁ፣ የኖርኩትን ነው የምነግራችሁ። እሺ፣ ዝም ብዬ ከዛ ሰምቼ ከዛ ሰምቼ አይደለም፣ የኖርኩትን ነው። መረጃ እንዲሆናችሁ ብዬ ደግሞ ይኸው product ኦቹንም እያሳየኋችሁ ነው። ለምሳሌ ይሄ ሞዴስ ነው። እኔ በነገራችን ላይ ቲያንስ ሞዴስ ነው የምጠቀመው። በጣም አሪፍ ሞዴስ ነው። እንደገና ደግሞ እነዚህ supplement ኦች ናቸው። Calcium፣ zinc፣ spirulina እነዚህ እጠቀማቸዋለሁ። ለምን እኔ እዚህ ጋር አረብ ሀገር ከምመገባቸው ምግብ የበለጠ እነዚህ product ኦች ላይ ፕሮቲን ስላላቸው እጠቀማቸዋለሁ product ኦቹን። ቲያንስ ላይ አሁን እኔ እየሰራሁ አይደለም፣ በዚህ ሰዓት አይመቸኝም፣ እየሰራሁ አይደለም፣ አልሰራም ነው። ገብቷችኋል አይደለ? በቃ መስራት አልፈልግም፣ ግን ምርቶቹን እጠቀማለሁ። ከኔ ጋር የሚሰሩ ልጆች ግን አሉ፣ በጣም ብዙ ልጆች አሉ የሚሰሩ፣ ይስሩ፣ መብታቸው ነው። እኔ በአንድ አጋጣሚ መረጃ ተሰጠኝ፣ join አረኩ። በዛ ለሆነች ልጅ ነገርኳት፣ join አረገች። እያለ እያለ እየሰፋ ይሄዳል። መስራት የሚፈልግ ይስራ፣ መስራት የማይፈልግ ይተው፣ የራሱ ምርጫ ነው። ግን ልላችሁ የምፈልገው ነገር ምንድን ነው? እናንተ ናችሁ risk መውሰድ ያለባችሁ። እኔ እድሉን ሰጧችሁ፣ join አረጋችሁ፣ ከዛ መስራት አለመስራት ያንቺ ድርሻ ነው፣ ያንተ ድርሻ ነው። ገብቷችኋል አይደለ? እና ይሄ ነው ያለው ነገር። አንዳንድ ደግሞ ውሸታም የሆኑ ሰዎች አሉ። በቃ የማታገኙትን ታገኛላችሁ፣ የማይሆንላችሁን ይሆንላችኋል። እኔ ራሱ እዛ ኬንያ እየሰራው እያለ ምን የሚባል ነገር ሰማ ነበረ ኦንላይን። ልክ እኔ መረጃው እንደዚህ ተሰጣቸው የሚሉኛል። እኔ እኮ 50,000 ከፍዬ፣ 40,000 ከፍዬ፣ 30,000 ከፍዬ ብሬን ይዘው block አረጉኝ፣ ብሬን ይዘው ጠፉ ያሉ ልጆች አሉ። በጣም ብዙ ልጆች ማለት ነው። እና አረብ ሀገር ላይ አፈር በልታችሁ የምታመጡትን ገንዘብ ዝም ብላችሁ ገደል እንዳከቱት። በቃ በጣም ጥንቃቄ አድርጉ። ይሄ ከ silver ወደ gold፣ ከ gold ወደ gold triangle ያድጋል። አሁን promotion አለ ምናምን ግርግር ሲፈጥሩባችሁ stop፣ ራሳችሁን አረጋጉ፣ ራሳችሁን ሁኑ። ይሄ ዝም ብላችሁ በቃ በሞራል ተነቃቅታችሁ አትግቡ ማለት ነው። በቃ promotion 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 እያሉ ሲያዋክቧችሁ ዝም በሏቸው። በቃ መስራት ከፈለግሽ promotion ኑ ሲያልፍም መስራት ትችላለሽ። Promotion ስለሆነ ጦርነት አትፍጠሪ ማለት ነው ላይሽ ላይ። ምክንያቱም እንደዚህ ሆነው ልጆች 100,000፣ 50,000፣ 60,000 አውጥተው ጀምረው ከዛ በኋላ በቃ የሆነ አለ አይደለ በቃ ቅት ይላቸውና ይተውታል ማለት ነው። እና ይሄ ጭንቅላትሽ ላይ እንደ ደውል እንዳይደውሉብሽ። ምክንያቱም እኔ መጀመሪያ ላይ ትዝ ይለኛል፣ መጀመሪያ በሄድኩበት አካባቢ በጣም፣ በነገራችን ላይ ይሄ ቪዲዮ ይረዝማል፣ እንግዲህ በትዕግስት አዳምጡት ቪዲዮን ስለሚጠቅማችሁ ማለት ነው። ውሃ ልጠጣ ቆይ። መጀመሪያ የሄድኩበት እንደ ዘበኛ ነበረ። ዘበኛ ማለት እንደ አለቃ ላይ እንደ boss ያደርገዋል። Like የሆነ ቦታ ራሱ ሲሄድ እንዴ የት ነው የሄድሽው? ለምንድን ነው የሄድሽው? በጣም ነበር የሚቆጣጠሩኝ ማለት ነው። በጣም ከምላችሁ በላይ። እና እኔ ደግሞ በልጅነቴ ነው ከ family የወጣሁት እና የሆነ እንደዚህ እንደዚህ በቃ እጥር የሚያደርገኝን ነገር አልፈልግም፣ ለቀቅ የሚያደርገኝን ነገር ነው እንጂ። ስለዚህ እንደዛ ሲያደርጉኝ እኔ ብዙ አይመቸኝም ነበረ። በቃ አንዳንድ ጊዜ እየተደበቅኩ ምናምን የምወጣበት ጊዜ ነበረ ነው። በቃ ከዛ ስራ ውጭ ሌላ ስራ እንድትሰሩ አይፈልጉም። የሆነ ነገር እንድታደርጉ አይፈልጉም። እሱን ብቻ፣ እሱን ብቻ፣ እሱን ብቻ፣ እሱን ብቻ፣ በቃ የሚመቷችሁ ወደ እሱ ብቻ ነው፣ ወደ እሱ ብቻ፣ ሌላ ነገር እንድታዩ አይፈልጉም። እኔ አሁን ለምሳሌ ኬንያ እያለሁ መማር እፈልግ ነበር እና ትምህርት ለማጠቀም የተማረ የት ደረሰ ምናምን የሚሉ ልጆች ነበሩ ማለት ነው። ይሄን እኮ የተማረም ያልተማረም ይሰራዋል፣ የተማረ የት ደረሰ ይሉኛል ማለት ነው። እና እናንተ አይምሯችሁ የሚፈልገውን ነገር አድርጉ። መጀመሪያ ላይ ካረጋችሁት በኋላ ራሱ ለምን ጀመርኩት ብላችሁ ልትቆጩ ትችላላችሁ። Already ትክክለኛ ቢዝነስ ከሆነ የጀመራችሁ ቢያንስ product ትወስዳላችሁ። ስለ product ስልጠና አለ። ስልጠናውን በአግባቡ ውሰዱ። Even እኔ በፊት ኬንያ እያለሁኝ እንደዚህ ኦንላይን ልጆችን ቢዝነስ ስጋብዛቸው ምን ይሉኛል? እኔ እኮ ቢዝነሱን ጀምሬዋለሁ፣ ግን መታወቂያ አልተላከልኝ፣ ደረሰኝ አልተላከልኝ፣ product አልተላከልኝ ይሉኛል። ለምን ይሄ በቃ በ company ው ስም የውሸት የሚሰሩ ሰዎች አሉ እንደዛ የሚያደርጉ ሰዎች። እና ራሳችሁን እንድጠብቁ ነው። እናንተ መስራት ትችላላችሁ፣ መብታችሁ ነው። መስራት አትችሉም እያልኳችሁ አይደለም። ግን እናንተ ቢያንስ 50,000 60,000 አውጥታችሁ ያን 50,000 60,000 መልሼ አገኛለሁ ብላችሁ ካሰባችሁ መስራት አለባችሁ። ሰው ማስገባት አለባችሁ። ያ የገባው ሰው ደግሞ ስልጠና መውሰድ አለበት። እሱም ሰው ሌላ ሰው ማምጣት አለበት። ያም ሰው ሌላ ሰው ማምጣት አለበት። እንደዚህ በቃ በኔትወርክ እንዲህ ተያይዞ ነው የሚሄደው እያደገ ሲሄድ፣ ከዛ እነዛ የመጡት ኔትወርኮች በሙሉ ሲሰሩ ነው አንቺ ገቢ የምታገኙ ወይም አንተ ገቢ የምታገኘው። ካልሆነ አንድ ብር አታገኝም። Example እኔ ራሴ ልንገራችሁ። እኔ ለምሳሌ ስንት leg አለኝ መሰላችሁ? Leg የሚባል አለ። አራት leg አለኝ። አንዱ leg South Africa ነው። South Africa አንድ leg አለኝ ማለት በ South Africa join ያደረገኝ ልጅ በጣም ብዙ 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 ኔትወርክ አለው ማለት ነው። በዚህ ጋር ሳውዲ አረቢያ አለኝ፣ በዚህ ዱባይ አለኝ፣ በዚህ ኳተር፣ ኩዌት እንደዛ በጣም ብዙ ነበረኝ እና በዚህ በኩል እየሰራ ያለው ካልሰራ እኔ አንድ ብር አላገኝም። እንኳን አይደለም 50 ሺህ፣ 60 ሺህ፣ አንድ ብር አላገኝም። በዚህ በኩልም እየሰራ ያለው ድርጅት እንደ ድርጅት በሉት ካልሰራ አንድ ብር አላገኝም። ስለዚህ የሆነ ደረጃ ስለተቆጠረ ብቻ ብር አይገኝም። እኔ ምን ይመስለኝ ነበረ በፊት 8 star፣ 7 star የደረጃ እድገት አለው። 8 star፣ 7 star፣ gold lion፣ silver lion የሚባሉ እነዛ ደረጃዎች ላይ ስለደረሱ ብቻ ብር የሚያገኙ ይመስለኝ ነበረ፣ ግን አይደለም። እዛ ደረጃ ላይ ሆነሽ ራሱ በስርሽ ያሉ ሰዎች ስራውን እየሰሩ የ company ውን ምርት እያሸጡ ከሆነ ብቻ ነው ገቢ የምታገኘው ማለት ነው። ከዛ ውጭ አንድ ብር አታገኝም። ግን በጣም ትልቅ ጥቅም የምታገኝበት ምንድነው? Network marketing ላይ ስልጠና ታገኝበታለሽ። ስልጠናው በጣም አሪፍ ነው። እኔ ኬንያ ላይ COC ወስጃለሁ፣ COC ወስጃለሁ። ሀቢት COC ማለት አዎ፣ COC ወስጃለሁ፣ ትዝ ይለኛል፣ ወስጃለሁ፣ ትዝ ይለኛል ሳይሆን ወስጃለሁ። እና የተለያዩ ስልጠናዎችን ወስጃለሁ እና ስልጠናዎቹ በጣም አሪፍ ናቸው። ለእኔ በጣም ጠቅመውኛል። ለእኔ ጠቅመውኛል። እናንተ እንግዲህ ሰው ያው እንደ ምርጫው ስለሆነ ማለት ነው። እና ምን እላችሁ ፈልጌ የመሰላችሁ በአጠቃላይ ይሄ በመነቃቃት ብቻ ጀምሩ። ገብቷችኋል አይደለ? አውቃችሁ ግቡ። እናንተ ያወጣሁትን 60 ሺህ፣ 70 ሺህ አገኘዋለሁ ወዲያው ብላችሁ አትግቡ። ወዲያው አገኘዋለሁ ሳይሆን በቃ ከሰራው የ company ውን ምርት ካሸጥኩ ገቢ ያገኛለሁ፣ ካላሸጥኩኝ ግን አንድ ብር አላገኝም። Real ኡ ማለት ነው። ይሄ ነው። እኔ አሁን አረብ ሀገር ነው ያለሁት። አረብ ሀገር ለምን መጣሁ፣ እኔ ለምን እንደመጣሁ እኔ ያውቀዋለሁ ማለት ነው። ገባችሁ አይደለ? ስለዚህ በመነቃቃት ምንም ነገር አታድርጉ። ከጀመራችሁ በኋላ ብዙ process ኦች አሉት። እነዛም process ኦች በስነ ስርዓት እናንተ ስልጠና እየወሰዳችሁ አብሯችሁ የመጣ ስልጠና ሰው እንዲወስድ፣ አብሯችሁ የገቡት ስልጠና እንዲወስዱ እያደረጋችሁ እያንዳንዱ ነገር ብቻ process ኡን እያለፋችሁ ካልሆነ አንድ ብር አታገኙም ማለት ነው። እና ያ ነው። እኔ ግን የሚመስለኝ የነበረው በቃ የ company ው አባል ነኝ፣ ቢሮ ላይ ሄጃለሁ። በነገራችን ላይ ኬንያ ላይ ያለሽ እንዴት ነበር ህይወት ኬንያ፣ ህይወት በኬንያ ምን ይመስላል የሚለው ሌላ ቪዲዮ እሰራላችኋለሁ። እና በቃ ራሳችሁን እንድጠብቁ ነው ማለት እንደዚህ ገንዘባችሁ የትም እንዳይወድቅ እና ይህንን ልንገራችሁ ብዬ ነው። እኔ ያው ይህንን product በነገራችን ላይ ኳታር ከመጣሁ በኋላ አስመጥቼው ነው። ኳታር ከመጣሁ በኋላ አስመጥቼው ነው። አስመጥቼው ስላችሁ በቃ ከ company ው፣ እኔ የ company ው አባል ነኝ። በስር የሚሰሩ ልጆች አሉ። የዚህ ሀገር ቢምቢ ደግሞ ማለት ነው እንዴት እንደሚቆናጠጥ ፈጣሪ አለ። Product ኦቹን ስለምፈልጋቸው አስመጥቼ ነው ኳታር። እና እኔ ሴትዮ ደግሞ ጣጣ ስለሌለባት product ኡ መጥቶልኛል። ይሄ ሞዴስ ነው፣ አሪፍ ሞዴስ ነው በነገራችን ላይ እና ለብዙ ነገር ይጠቅማል። ስለ product ኦች በነገራችን ላይ በጣም ብዙ ስልጠና ወስጃለሁ እና አሪፍ ናቸው የቲያንስ product ኦች እና እንደዛ ነገር ነው እና እየወሰድኩ ላሳያችሁ ብዬ ነው። እኔ እጠቀመዋለሁ የቲያንስ ምርት፣ ይቅርታ። እና ትክክለኛ company፣ ትክክለኛ ድርጅት ነው ቲያንስ። ግን በቲያንስ ስም ብዙ ሌቦች አሉ። በቲያንስ ስም በጣም ብዙ ሌቦች አሉ እና ራሳችሁን ጠብቁ። መስራት የምትፈልጉ ስሩ። መስራት ይቻላል። ስልጠና አሪፍ አሪፍ ስልጠና አለ። ይህንን ልበላችሁ ብዬ ነው፣ ያው ከማውቀው ልንገራችሁ ብዬ ነው። እና ራሳችሁን ጠብቁ በሁሉም ነገር ማለት ነው። ከጀመራችሁ ራሱ በትንሽዬ ነገር ጀምራችሁ፣ በትንሹ ጀምራችሁ ይሄ gold አርጊ፣ triple gold፣ gold triangle አርጊ ሲሉሽ አትስሚ። መስሚያሽን ጥጥ አድርገሽ በቃ በትንሹ ጀምረሽ መታወቂያ ደረሰኝ product ኡ ተልኮልኛል ወይ የሚለውን በስነስርዓት አውቀሽ ከዛ ከፈለግሽ እያሳደግሽ ትሄጃለሽ እንጂ ይሄ በቃ ስላሉሽ ብቻ በቃ ይሄን አድርጊ፣ ይሄን አድርጊ፣ ይሄን አድርጊ፣ ይሄን አድርጊ፣ ጋብዥ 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 ጋብዥ፣ እንዲህ አድርጊ፣ እንዲህ አድርጊ፣ እንዲህ አድርጊ ስላሉሽ አታድርጊ። ምክንያቱም ብዙ ነገር አሳልፈናል። ብዙ ነገር የሚመለስ ቢሆን ኖሮ ደስ ይለኝ ነበር። ያ እድሜ ግን አይመለስም። ግን አትርፌበታለሁ፣ እኔ አልከሰርኩበትም። ብዙ ነገር አመለካከቴን ብዙ ነገሮችን ለውጦልኛል፣ እግዚአብሔር ይመስገን። ግን ደግሞ በዛው ልክ ያልሆነም ነገር የሚሰሩ ሰዎች አሉ፣ ሌቦች፣ የሰውን ገንዘብ የሚወስዱ፣ የአረብ ሀገር እህቶችን ገንዘብ የሚወስዱ፣ አረብ ሀገር ያሉ እህቶች አፈር በልተው ሰርተው የሚያመጡትን ገንዘብ የማያገኙትን ታገኛላችሁ፣ የማይሆነውን ይሆናል እያሉ በውሸት መንገድ ደግሞ የሚሰሩ አሉ። Real ኡን ደግሞ ሲያዩት እንደዛ የማይሆንላቸው አሉ። በቃ እውነት ነው፣ ትክክል ነው ብለው ይጀምሩና ከዛ በኋላ ሲያዩ ሲያዩ ደግሞ ስልጠና ያስጀምሯቸው፣ ምርት ያስልክላቸው ሌቦች አሉ እንደዚህ የሚያደርጉና ከሌቦች ራሳችሁን ጠብቁ። ከሰራችሁ በትክክለኛው መንገድ ስሩ። መቼም ቢሆን ገቢ የምታገኙት ግን እናንተ ይህንን ምርት ስታሸጡና በእናንተ ምክንያት የመጡ ሰዎች ምርቱን እያሸጡ system ውስጥ ከቀጠለ ድረስ ነው። በእኔ መንገድ ያሉት በዚህም በዚህም ያሉት ሁለቱም፣ በዚህም ያለው ይህን product ኡን የተለያየ ሀገር ላይ እየተሸጠ ከሆነ፣ በዚህም ያለው የተለያየ ሀገር ላይ እየተሸጠ ከሆነ፣ ከዚህም ከዚህም match አድርጎ ለእኔ ይከፍለኛል። ለእኔ match አድርጎ የሚከፍለኝ ደግሞ personal የሚባል ነገር አለ። Personal ስገዛ ከዚህም ከዚህም አድርጎ match አድርጎ ለእኔ ኮሚሽን ይከፍለኛል። ሁሉም ያገኛሉ። እነሱ እኮ እንዳለ እያገኙ ነው። ግን በእኔ ምክንያት ስለተዘረጋ፣ ይሄ system በእኔ ምክንያት ስለመጣ ከዚህም ከዚህም ያለው፣ እኔ personal ስገዛ ደግሞ ከዚህም ሽያጭ ከዚህም ሽያጭ አንድ ላይ match ያደርግና ለእኔ ይከፍለኛል ማለት ነው። እና ቲያንስ በትክክል የሚሰራ ድርጅት ነው። በጣም ጠንካራ ድርጅት ነው። ግን በቲያንስ ስም ብዙ ሌቦች አሉ። በቲያንስ ስም እያስመሰሉ እና ራሳችሁን ጠብቁ ለማለት ነው። ከማውቀው ላካፍላችሁ ብዬ ነው። እና አይምሯችሁን እንደዚህ ሲኮረኩማችሁ አትኮርኩሙ። በቃ የምትፈልጉትን ነገር ብቻ አድርጉ። እነሱ ጋብዙ ምናምን ስላላችሁም አትጋብዙ፣ አትጋብዙ። በቃ እኔ ማለት አሁን ላይ ነው የገባኝ ይሄ ነገር። በፊት እንዲያርግ እንዲያርግ ሲሉኝ አረግ ነበረ። ግን ካረኩት በኋላ አሁን አሁን ነው እየገባኝ የመጣውና የሆነ የአይምሮ እረፍት የማይሰጣችሁ ነገር አታድርጉ። በቃ የአይምሮ እረፍት ሰላም የሚሰጣችሁ ነገር አድርጉ። ስላዳመጣችሁኝ አመሰግናለሁ። ይሄን ቪዲዮ ለአረብ ሀገር ላሉ እህቶች share አድርጉላቸው። ምክንያቱም አንዳንድ ጊዜ ባልሆነ ሰው ቢዝነስ ስለተባሉ ብቻ ጀምረው ገንዘባቸው እንዳይሄድ። ምክንያቱም ገንዘብ እንዴት እንደሚመጣ፣ እንዴት እንደሚለፋ፣ እንዴት አፈር ተበልቶ ገንዘብ እንደሚመጣ ስለማውቀው ማለት ነው። እንደዛ ነው። አመሰግናለሁ።